ጤና ይስጥልን።
እንደምን ናችሁ?
ከስቱዲዮአችን መጣን።
ስለ ጤናው ይዘንላችሁ።
ዛሬ ስለ ጤና ሊወራ ነው። ስለ ጤናው ሰዓታችን ላይ ነው የምንገኘው። መቅደስ ወደ አንድ ቦታ ልትሄድ ነው ሰማሁ።
አንድ ቦታ ሳይሆን First Spine Center የሚባል ነው።
አዎ፣ ብዙ የሕክምና አገልግሎቶች አሉት፣ ለጀርባና ለተያያዥ ህመሞችን ጨምሮ ማለት ነው። እስቲ እዛ ምን ምን አላቸው የሚለውን መቅዲ ዞር ዞር እያለች ታሳየናለች። በስለ ጤናው።
ስለ ጤናው።
ሰላም ሰላም፣ እንዴት ናችሁ? ደህና ዋላችሁ? First Spine።
Hi መቅድዬ፣ welcome። እንዴት ነሽ የኔ እህት?
ሰላም ነሽ?
እንኳን ደህና መጣሽ።
አንቺ አልኩኝ እንግዲህ ከትውውቅ።
እናት አንቺ ነው የሚባል። እሺ፣ እንኳን ደህና መጣሽ ወደ First Spine ክሊኒኮች።
እውነት ነው። እኔም በጣም ደስ ብሎኛል። አንቺንም በማግኘቴ First Spine ንም ለማየት በመታደሌ ደስ ብሎኛል። አንቺን እንግዲህ ስናስብ በሕክምና ዘርፉ ላይ በጣም ብዙ ነገር ነው የሰራሽው። የራስሽን አሻራ አስቀምጠሻል ትውልዱን ለመቅረጽ። አሁን ደግሞ ያለሽን እንግዲህ ዱላ ለማቀበል ብዙ እንደምትሰሪ ሰምቻለሁ። ግን ስለዚህ ማዕከል እና ስላሉሽም አራት ማዕከላት እናውራ።
በጣም ደስ ይለኛል። First Spine ክሊኒኮች አራት ቦታዎች አለን። አዲስ አበባ ውስጥ አራት ሶስት ነው። አንደኛው ደብረ ዘይት ነው ያለው። እንደምታውቂው ከ24 ዓመት በፊት ነው ይሄንን ተቋም የመሰረትኩት። First Spine እንደ ስሙ በመጀመሪያ የአከርካሪ አጥንት ጤንነት ላይ እናተኩር በሚል፣ የአከርካሪ አጥንት ጤንነት ደግሞ የሰው ልጅ የመላ የሰውነት ጤንነት ስለሆነ ከራስ ቅላችን እስከ እግር ጣታችን ድረስ ሰውነታችን የሚሰራው በአከርካሪ አጥንታችን ጤንነት ወይም አቀማመጥ ትክክል በመሆኑ፣ ለዚህ ነው የአከርካሪ አጥንት ጤንነት መሰረታዊ ጤንነት ነው ብለን First Spine Clinic ተብሎ የተባለው። እንደውም አባባል አለ አይደል እንዴ? አንድ ሰው በጣም ዋና ሲሆን
የጀርባ አጥንት ነው ይባላል።
የጀርባ አጥንት ነው ይባላል። እና ለዚህ ነው First Spine የተባልነው።
አዎ፣ በውስጡ በርካታ አይነት ሕክምናዎች እንደሚደረጉ ሰምቻለሁ። ምን ምንድን ነው የምትሰሩት?
የሚገርምሽ First Spine as a chiropractor፣ chiropractic የሚባለው ሙያ እንደምታውቂው የ neuromusculoskeletal specialty ነው። የአጥንት፣ የነርቭ፣ የጡንቻን አካቶ በተለይ አከርካሪ አጥንት ላይ የሚያተኩር። ይህንን ስንል አሁን በእኛ group ውስጥ በርከት ያለ ባለሙያዎች ነው ያለው። የነርቭ ሐኪም አለ፣ የአጥንት ቀዶ ጥገና ሐኪም አለ፣ የፊዚዮቴራፒ ሐኪም አለ፣ ጀነራል ሐኪም አለ፣ nutrition ወይም ደግሞ የስነ ምግብ አማካሪዎች አሉ። በተለይ በተለይ የተቋማችን ደግሞ የጀርባ አጥንቶች የሆኑት myofascial therapist የሚባሉት።
ምንድን ነው ግን therapy?
የሚገርምሽ የ myofascial therapy በልማድ ሰዎች ማሳጅ ይመስላቸዋል። አይደለም። የሰውነታችን የጡንቻው ሽፋን fascia ይባላል። ባለፉት 20 ዓመታት ውስጥ ነው በጣም ጎልቶ የወጣው፣ የብዙ በሽታ መፍትሄ የሆነ፣ ተክለ ቁመናን ሊያስተካክል የሚችል፣ በተለይ በተለይ አከርካሪ አጥንትን ሊያስተካክል የሚችል፣ ጡንቻውና fascia ውን በማስተካከል የሚሰራ የ neuromusculoskeletal ሕክምና አንድ ዘርፍ ነው። ባለፉት 20 ዓመታቶች ውስጥ በጣም እውቅና ያገኘ፣ በሀገራችን ገና ትምህርቱ በደንብ ያልተጀመረ ግን ለብዙ ነገር መፍትሄ የሆነ የሙያ ዘርፍ ነውና በዚህ ተቋማችን ውስጥ First Spine ብለን ስንል እንደምታውቂው ጡንቻ፣ አጥንት፣ ነርቭን ስናካትት የ myofascial therapist ኦቹ የቀደም በሽታ መከላከሉን ስራ የሚሰሩት እነሱ ናቸው።
መልካም። በዚህ ዘርፍ ላይ ረጅሙን የእድሜሽን ግማሽ ከዛ በላይም ያጠናሽበት የተመራመርሽበትን ትምህርት በሀገር ውስጥም በውጭ አገልግሎት እየሰጠሽ ነው እና ሌሎችንስ ማብቃት ላይ፣ ሌሎችን የሕክምናው ዘርፍ ላይ ያሉ ልጆችን ማብቃት ላይ ምን ያህል እየሰራሽ ነው?
ደግሞ የሚያስደስተኝን ጥያቄ ጠየቅሽኝ። የሚገርምሽ አሁን በጣም በቃ አበክሬ የምሰራበት ማብቃትን ነው። እኔ እንግዲህ 38 ዓመቴ ነው ታውቂያለሽ። እድሜ ልበልሽ አይደል?
ያው አገልግሎት
እዚህ ሙያ ላይ 38 ዓመት ሰርቻለሁ እና አሁን የማበቃቸው በጣም የምኮራባቸው ከኔ 10 እጥፍ ይሆናሉ ብዬ የማምንባቸው፣ በነገራችን ላይ team ኣችን አሁን ወደ 110 ይሆናል። ዛሬ እንቁ የሆነች ማስተዋውቅሽ ሐኪም አለችኝ። ዶክተር ብስራት ትባላለች። ዶክተር ብስራት ሐኪም ብቻ አይደለችም፣ ተዋወቁ እባክሽ።
እንዴት ነሽ ዶክተር ብስራት? ደህና እሺ።
ሐኪም ብቻ አይደለችም፣ physiotherapist ም ናት እና በሙልአት እንደው የሰው ጤንነትን አሟልታ ጤና ልታደርግ የምትችል የኔ ምትክ ናት ብዬ እንደሱ አይነት የሚገርምሽ በጣም በርካታ ሐኪሞችን አፍርቻለሁኝና እሷ ናት እንግዲህ የምታስጎበኝሽ።
አዎ የምታስጎበኘን። አዎ
ዶክተር ብስራትዬ፣ I'm so happy to have you።
I'm so happy to be working.
እሺ።
በጣም ደስ ትላላችሁ። ያው በሴቶች የሚመራ በጣም ትልቅ ማዕከል ነው። እኔም በጣም ስላገኘሁሽ ደስ ብሎኛል ዶክተር ሰላም። በኋላ አገኝሻለሁ።
እኔም አገኝሻለሁ ስትወጪ።
እሺ እሺ፣ አመሰግናለሁ።
Thank you። እሺ እኔ
እሺ መቅድዬ፣ እናመሰግናለን በጣም።
እሺ
ይግቡ።
መቅድዬ ከዶክተር ፈቲ ጋር ቆይታ አድርጎ እኔ ደግሞ ድጋሚ ያገኝሻለሁ።
እሺ እሺ፣ አመሰግናለሁ። እሺ፣ እንዴት ነህ ዶክተር ፈቲ?
ጤና ይስጥልኝ መቅደስ፣ እንደምን አለሽ?
ደህና ነህ? እንደምን አለ? ሰላም ነው?
ሰላም ነሽ?
አለን አለን።
አለን።
እሺ፣ እንዴት ነህ? እንግዲህ ዶክተር ፍቴ በጣም ትታወቃለህ። በተለይ በሕክምናው ዘርፍ ላይ ከ spine ጋር በተገናኘ እንትን የማያውቅ ሰው የለም። ስንት ጊዜ ሆነ ማለት ነው አሁን
እንግዲህ ከጀመርኩኝ ከ First Spine ጋር ከ almost 20 ዓመት አልፎኛል።
እዚህ ማዕከል ብቻ?
እዚህ ማዕከል ያው በዚህና ሌላ branch ኦችም አሉን።
እሺ፣
ስለዚህ ከ20 ዓመት በላይ በዚህ ሙያ ላይ አለሁ ማለት ነው፣ ቆይቻለሁ።
አዎ፣ ከ co-founder ኦች ውስጥም አለ።
እንግዲህ one of the co-founders ከዶክተር ሰላም ጋር አብረን የመሰረትን center ነው።
አዎ። ስንት spine ተቃናው በእናንተ? ስንት የጀርባ አጥንት?
እንግዲህ በእኔና በእሷ መሀል እስከ 200,000 በሽተኛ አይተናል እስከ ዛሬ።
200,000። እኔ ብቻ ነኝ የቀረሁት እስካሁን።
አንቺ አሁን ተራሽ ነው፣
ተራዬ ደርሶ መጥቻለሁ።
ተራሽ ይደርሳል።
አዎ፣ እንጀምር። ምን አገልግሎት ነው የምትሰጡት? አሁንም ከታካሚ ጋር ተፈቅዶልን ገብተናል። ምንድን ነው አሁን የሳችን? ቁጭ በል ዶክተር ፈቲ።
Okay፣
ይኸው ወንበር አለ እዚህ ጋር።
እሺ፣ መቀመጥ ይቻላል።
ይመከራል አይደል? መቀመጥ ነው ልቁም ለወገብ።
Sure፣ መቀመጥ ብዙ መቀመጥ በነገራችን አይመከርም።
እውነት እኔ ብዙ ቋሚ ነኝ።
በተለይ ዲስክ በተባለው ላይ ብዙ መቀመጥ በዲስኩ በጣም ጫና ያመጣል።
አዎ።
ከመቆም መቀመጥ almost 300% ጫና ይኖረዋል።
ከመነሻውን ጀምር። Chiropractic ምንድን ነው? ምን አይነት ሕክምና ነው?
Chiropractic ስሙን ስናነሳው chiro ማለት በላቲን እጅ ማለት ነው። Practic ማለት ያው መስራት ማለት ነው በእጅ። ስለዚህ ምንድን ነው በአጠቃላይ chiropractic በአከርካሪን ያማከለ ከአከርካሪ ዙሪያ ያሉትን ችግሮች መፍትሄ የሚሰጥ የሳይንስ ጥበብ ነው በአጠቃላይ ማለት ነው። እና እንግዲህ አከርካሪ ስንል አካባቢው ጡንቻዎች አሉ፣ ነርቮች አሉ። ስለዚህ ይህንን ያማከለ በጣም one of ካሉት የጥበቦች ሳይንስ ጥበቦች አንዱ ነው ማለት ነው።
አዎ።
የወገብ፣ የአንገት፣ የመገጣጠሚያ ችግሮች ያለባቸው ዋነኞቹ እነሱ ናቸው። ቀጣይ ደግሞ የ stroke patient ኦች አሉ። በስትሮክ የተጎዱ ሰዎች አሉ፣ እነሱ ይመጣሉ። Surgery ተደርገውም ከ surgery በኋላ ብዙ ጊዜ ችግር ይኖራል፣ complication ኦች ይኖራሉ። እነዛ patient ኦች አሉን። በተጨማሪ ደግሞ ብዙ እንግዲህ የነርቭ፣ የጡንቻ፣ የአጥንት መዛባት ችግር ያለባቸው ሰዎች ከኑሮ ዘይቤ ጋር፣ ከ lifestyle ጋር፣ ለምሳሌ አንቺ ብዙ ትቀመጪ ከሆነ ወገብሽ፣ አንገትሽ ይጎዳል እና እነኛ ሰዎች ብዙ አሉን በዛ ዙሪያ ማለት ነው። ሌላው ደግሞ ከእድሜ ጋር እድሜ እየጨመረ ሲሄድ ሰውነታችን ይጎዳል። የመገጣጠሚያ ችግር ይኖራል። የወገብ፣ የአንገት የመሳሰሉት ናቸው ማለት ነው። በዛ ዙሪያ ያሉ ናቸው የምናያቸው ብዙ።
ያው እንግዲህ በ First Spine Center ደግሞ ሲመጡ እናንተንም የመሰሉ ሙያተኞች፣ ብቁ ሙያተኞች ማግኘት ይቻላል።
አዎ፣
በጣም ሰፊ ነው። ከሰፊው የተወሰነ እንደው መልዕክት ለማድረስ ያህል ነው ያቋረጥኳችሁ። በጣም ይቅርታ። እሺ ዶክተር፣ ስላገኘሁ ደስ ብሎኛል።
እሺ፣ አመሰግናለሁ።
በጣም እመጣለሁ።
እሺ፣ እሺ፣ ያስፈልገዋል።
ይሄ ወገብ መጠገን አለበት።
እሺ።
እሺ እሺ
ይሄ ክፍላችን ታካሚዎቻችን አቋማቸው ምን ይመስላል የሚለውን የሚያሳየን ማሽን ያለበት ክፍል ነው።
እሺ።
ግርማ ይባላል። ይህንን የሚሰራልን ይሄ ማሽን ምንድን ነው የሚያደርገው?
በዚህ ካሜራው እዚህ ላይ አለ። አንቺ እዚህ ጋር በምትቆሚበት ጊዜ ከኋላ፣ ከጎን፣ ከግራ፣ ከቀኝ ማለት ነው፣ ከፊትም የተለያዩ ምስሎችን ይወስድና እንዴት ነው ሰውነትሽ ላይ ያለው ጫና ምን ይመስላል፣ የአከርካሪ አጥንትሽ አቀማመጥ ምን ይመስላል፣ እንደገና ደግሞ ጡንቻሽ ላይስ ያለው ነገር እኩል ነው ወይ distribute እያደረገ ያለው weight ኡ የሚለውን ነገር ያሳየናል ማለት ነው። ከዛ በኋላ እሱን ካየን በኋላ ለአንቺ የሚሆን exercise እንሰጥሻለን። ምን አድርገን እንዴት ነው አቋምሽ ላይ የትኛው ጡንቻ ላይ ስራ በዛ፣ የትኛው ላይ ደህና ነው የሚለውን፣ እንዴት ነው distribution ኑ የሚለውን በደንብ አድርጎ ይነግረናል ማለት ነው።
በጣም ጥሩ ነው። አንዳንድ የአከርካሪ አጥንትሽ መዛባት አለው ወይ፣ ትከሻሽ የተዛነፈ ነው ወይ፣ አንድ እግርሽ ያጠረ፣ ይሄ ያለ አይደለም ሰው ነው የሚያይልሽ እንጂ በእጅ ንክኪ በማሽን ደረጃ ራሱ exercise ኡንም የሚያዝ ማሽን አላየሁም።
ትክክል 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 መቅዲ፣ ይሄ እዚህም አለን፣ ጊዮርጊስ ያለው branch ም ላይ ደግሞ ሁለቱ branch ኦቻችን ላይ እንሰራለን ማለት ነው።
ሁለቱም ላይ
ከዛ በዚህ መሰረት አድርገን ሙሉን ሕክምና ደግሞ ታካሚዎቻችን ከጨረሱ በኋላ እንዴት ነው ያለው ለውጥ መጀመሪያ ላይ እና በኋላ ላይ ደግሞ የሚለውን ደግሞ እናያለን ማለት ነው።
መልካም። ይሄ ለእኔም አስፈላጊ ነው።
እስቲ እንሞክረው ባንቺ።
ይፈተሽ።
ለምን አንቺ ወገቤን ምናምን ልትይ ትችያለሽ። ለምን ያው ቅርብ ጊዜ ስለሆነ የወለድሽው እንግዲህ።
እውነት ነው ከወሊድ ጋር።
ስለዚህ አዎ ግርማ ያይልናል።
እሺ፣ ምናልባት ጨረር ካለው ነፍሰ ጡር የሆኑ ሰዎች በተለያዩ ሕክምናዎች ላይ ማድረግ ይችላሉ?
ምንም ጨረር የለውም፣ ምንም ጉዳትም የለውም። ልክ ፎቶ ካሜራ የሚያነሳው አለ አይደል? ልክ እንደዛ ነው ያለውና ምንም አያስቸግርም። ማንኛውም ሰው ያው የክብደት መጠን አለው፣ ምን ያህል ክብደት እንደሆነ አሁን ለምሳሌ ከ120 ኪሎ በላይ አይችልም ይሄ ማሽኑ ማለት ነው።
አይችልም ማሽን
እስከዛ ድረስ ግን ይችላል። ማንኛውም አይነት ታካሚዎቻችን በዚህ ከታዩ በኋላ ነው ወደ ቀጣዩ ሕክምና የሚሄዱት ማለት ነው።
መሄድ። ስለዚህ ይሄ እንደ screening ነው ማለት ነው።
እንደ screening ነው ማለት ነው።
እሺ መቅድዬ፣ አሁን ይሄኛው በአራቱም side የተነሳሽው ምስል ነው።
ጨረስን።
ይሄኛው ደግሞ ሰውነትሽ ላይ አንዳንድ ቦታዎች ላይ ጫና የተፈጠረበት ቦታ የሚያሳይ ነው።
ቀዩ እንዳለ።
አዎ
ቀዩም ሰማያዊ ሁለቱም part ማለት ነው።
ይሄ ደግሞ የ PRP room ኣችን ነው። እስቲ ከተፈቀደልን እንግባ። እንዴት ናችሁ?
እንዴት ናችሁ?
ዶክተር አናንያ ትባላለች።
እሺ፣ እንኳን ደህና መጣችሁ። ሲስተር
እሺ፣ ምንድን ነው PRP የሚባለው የህክምና አይነት?
PRP ማለት ከራሱ ከታካሚው በሚወሰድ ደም የሚሰጥ ሕክምና ሲሆን platelet rich plasma ይባላል። Platelet ኦች ማለት በ normal የደማችን ውስጥ ደም የሚያደርጉ ሴሎች ናቸው። So እነሱን ሴሎች በዚህ በምታየው ማሽን በማመቅ ወይም concentrate በማድረግ ለይተን መልሰን በህመም በሚያመጣው ወይ ደግሞ በተጎዳው የሰውነት ክፍል ላይ እንሰጣለን ማለት ነው።
ምንድን ነው ጥቅሙ? ምን አይነት አገልግሎት ነው?
ዋናው ጥቅሙ ምንድነው? የተለያዩ ህክምናዎች አሉ ለእነዚህ ህመሞች ማለት ነው። ነገር ግን ይሄ አንደኛ ከራስ ሰውነት የሚወሰድ ያለምንም ባዕድ አካል የምንሰጠው ህክምና ሲሆን፣ ሁለተኛ ራሱ ሰውነት የሚያመርታቸው የማዳን የሚችሉ ኬሚካሎችን በመጠቀም ነው ተመልሰን ለሰውነቱ የምንሰጠው ማለት ነው። ስለዚህ የተጓዳኝ ችግሮቹ በጣም ትንሽ ሲሆኑ፣ ያንን ያህል ደግሞ ሰውነት የራሱን ከሆነ አካል በመውሰድ ራሱን እንዲያድን የሚያበረታታት ስራ ነው የሚሰራው ማለት ነው።
ምን አይነት ታካሚዎች ናቸው ይህን አገልግሎት ማግኘት የሚገባቸው?
ብዙውን ጊዜ እንግዲህ የጡንቻ ጉዳት በማንኛውም እድሜ ላይ የሚደርስ፣ በተለይ ደግሞ በስፖርታዊ እንቅስቃሴ የሚደርስ የጡንቻ የጅማት ጉዳቶች በእንደዚህ ይታከማሉ። ከዛ ባለፈ ከእድሜ ጋር ተያይዞ የሚመጡ የመገጣጠሚያ ላይ ጫና በማምጣት ለምሳሌ በተለምዶ የመገጣጠሚያ እረት ወይም ደግሞ ማርጀት ወይም osteoarthritis የምንላቸው በዚህ ይታከማሉ። ከዛ በተጨማሪ የታችኛው የጀርባ ህመም lower back pain ከምንላቸው አንዳንድ የህመም አይነቶች በዚህ አይነት የህክምና አማራጭ መታከም ይችላሉ።
ሰላም፣ ፒተር ይባላል።
እሺ፣
ከተለያየ የወገብ ህመም ጋር የተያያዙ ችግሮችን የሚያሽል ማሽናችን ነው። ምንድነው የሚያደርገው? በአጥንቶች መካከል ያለውን ይሄ አከርካሪ አጥንት የምንለው አለ አይደል? በየመሀሉ ደግሞ ዲስክ የምንለው አለ። ያንን የተወሰነ ያስተካክልልናል ማለት ነው እና በጣም ጠቃሚ ነው። ብዙ ታካሚዎቻችን ደግሞ ከዚህ ጥሩ ውጤት ያገኙበት ማሽናችን ነው።
መልካም
በየሁሉም branch ኦቻችን ይገኛል ይሄ።
ይገኛል።
አዎ።
እሺ፣ ቀጥሉ። ይቅርታ።
አንዱ ሌላ ደግሞ ለየት የሚያደርገን ነገር insole ነው። Insole ብዙ ጊዜ አልተለመደም፣ በተለይ በግል ቦታዎች ላይ ማለት ነው። እና አሁን አሳይሻለሁ ምን ምን አይነት insole ኦች እንደምንሰራ እዚህ ጋር እናየዋለን።
እሺ፣
እዚህ ጋር እንደምታየው exercise room ኣችን ነው። መጀመሪያ ላይ እንዴት ናችሁ?
ሰላም፣ እንዴት ናችሁ?
እና እነዚህ የምታያቸው insole ኦች እዚሁ እኛ ጋር ጊዮርጊስ ላይ ያለ ማሽናችን እዛው የሚመረቱ ናቸው። እና እነዚህ ሞዴሎች ይኸውልሽ ስነግርሽ አሁን ይሄ እግር flat የምንለው ወይም ጠፍጣፋ እግር የምንለው አይነት ነው በተፈጥሮ ማለት ነው።
በተፈጥሮ።
ከልጅነት ጀምሮ ሊሆን ይችላል ወይ ደግሞ እንደው ካደጉም በኋላ የሚመጣበት ምክንያት አለ፣ የተለያየ ጫና ከመጣ በኋላ ማለት ነው። ይሄንን arch support የሚባል አለ እዚህ ጋር support የሚያደርግ ልክ እዚህ ጋር እንደምታያቸው እንሰራለን ማለት ነው።
የሁሉ ሰውነታችን ተሸካሚ እግር ነው።
ትክክል።
አንቺን ብለሽናል። በጣም ብዙ ነገራችን ነርቫችን ተሸካሚ ሰውነታችን ክፍል እግር ነው። እግር ደግሞ ከጫማችንም ከድጋፍ የብዙ ሰው አንድ እግሩ አጠር ይላል። አንዳንዴ በሕክምና ደግሞ surgery ይሰራና አጠር ማለት የመጣመም የመንሻፈፍ ነገር አለና የጫማ ድጋፍ አሰሩ ይባላል። እውነት ለመናገር ይህን ፕሮግራም የሚያዩ ሰዎች የት ነው ያለው?
ይህን አገልግሎታችንን ጊዮርጊስ ላይ ሄደው ቢፈልጉም ባጭር መልእክት ቁጥራችን 9474 ደውለው ከተመዘገቡ በኋላ በአካል መጥተው ደግሞ ቀጠሮ ይዘው ተለክተው ለእያንዳንዳቸው specially የተሰራ ይሆንላቸዋል ማለት ነው።
መታመም አይጠበቅብን።
በራሳቸው አይጠበቅም።
አሁን ለምሳሌ ከፍ ያለ ጫማ በጣም አዘወትራለሁ።
አዎ
እሱን ግን ምቹ እንዲያደርግልኝ ድጋፍ ማሰራት ይችላል። መታመም ብቻ አይደለም።
ግዴታ አይጠበቅብሽ።
እሺ ምን እያደረጉ ነው?
ይቺ በተለይ አንገት ላይ ላለ ህመም ከአንገት ብቻ ተነስቶ ደግሞ ወደ እጅ መሄድ አለ ህመም። ስለዚህ እንደዚህ አይነት ታካሚዎቻችን በጣም እየተጠቀሙበት ያለና ለውጥ እያመጣልን ያለ ማሽናችን ነው። እና ብዙ ጊዜ ደግሞ እኛ ምን እንቸገራለን መሰለሽ፣ ብዙዎቹ ታካሚዎች እንደው ቆይተው ቆይ ዛሬ ይላሉ፣ ቆይ ነገ ይላሉ፣ ትራስ ነው ይላሉ። እንዲህ ይሄ እንግዲህ አዎ ከተባባሰ በኋላ ነው ብዙ ጊዜ የሚመጡትና እንደው ምን መክረው እኛ በተቻለ መጠን ቶሎ ቢመጡ አንደኛ የመዳኛውም ጊዜ አጭር ይሆንላቸዋል፣ ሁለተኛ ደግሞ እኛም intervene የምናደርግባቸው ነገሮች ይቀንሳሉ ማለት ነው።
ከተባባሰ በኋላ እውነት ነው።
ስለዚህ በብዙ መልኩ ታካሚዎቻችን ይጠቀማሉ። ይሄኛው ክፍላችን ደግሞ nerve conduction study የሚባል የነርቭ ምርመራ የምናካሂድበት ክፍል ነው። እንደገና ኤክስሬይም ደግሞ ከዚህ ጎን ለጎን አብሮ አለን ማለት ነው። Digitalized የሆነ ኤክስሬይ ምንድነው ይሄ የሚጠቅመን? TECAR የምንላት ማሽን ናት። ምንድነው የሚጠቅመው ይሄ? በተለይ በአጭር ጊዜ ውስጥ ለተጎዳ ሰው ለምሳሌ ወለምታ ሊሆን ይችላል፣ የጉልበት ህመምም ሊሆን ይችላል። ግን ረጅም ጊዜ በጣም ያልቆየ አጭር ጊዜ ለሆነ ህመም በጣም በጣም ያስታግሳል። ጡንቻ ላይም ጅማት ላይም በጣም ያስታግሳል። ይቺ miracle የምትሰራልን ማሽን ናት። በጣም እንዳለሽ ያው ዋና የኛ ክሊኒክ base ያደረገው ምን ላይ ነው? ሰውነት ራሱን ማዳን ይችላል የሚለው ላይ ነው። እና ግን ከዛ በተጨማሪ እነዚህ የ electrotherapy ማሽኖች ደግሞ አብረው ያግዙናል ማለት ነው ይሄንን ለማስፈጸም። ሌላ ደግሞ ምን አይነት ማሽን አለ? አልትራሳውንድ የሚባል አለ። ለአጭር ጊዜም ረጅም ጊዜም ለቆየ ህመም ጥሩ ለውጥ የሚያመጣ ህክምና ነው። አሁን ወደሚቀጥለው ደግሞ myofascial therapy ወደምንሰራበት ክፍል ደግሞ እንሄዳለን።
መልካም። እሺ፣
ይሄ ደግሞ myofascial therapy room ኣችን ነው። Myofascial therapy ምንድን ነው የሚያደርገው? Fascia የምንለው አለ ከቆዳችን ስር ማለት ነው። ያንን fascia release ነው የምናደርገው ወይም ያ fascia ላይ የተጠራቀመውን ህመም ወይም tender point ኦች release ማድረግ ነው ስራችን ማለት ነው። እና manually ነው release የሚደረገው።
manually ማለት ነው በማሽን።
ይሄ ትንሽ ይሄ normally ከምናውቀው ማሳጅ ይለያል።
አዎ፣ የሕክምና
Total የህክምና ነው። Myofascial release ም ነው የምንለው። ሁሉም እኛ ጋር የሚመጡት ታካሚዎች at least 3 session ይሄንን ካገኙ በኋላ ነው specific ወደ ሆነው ህክምናቸው የሚሄዱት።
ሰውነቱ ከላላ በኋላ።
ከላላ በኋላ ወደ ሌላው ህክምና ደግሞ ይገባል። እሺ፣ ይሄ ደግሞ የ reflexology ህክምና የምንሰጥበት ቦታችን ነው። ይሄ ደግሞ stretching የምንሰራበት stretching ጡንቻዎችን የተለያዩ ጡንቻዎችን የምናሳስብበት ከላይ ጀምሮ እስከታች ድረስ ያሉት ጡንቻዎቻችን የምናሳስብበት ቦታ ነው ማለት ነው።
Reflexology ደግሞ የውስጥ እግርን በመነካካት የሚደረግ
የውስጥ እግርን በመነካካት የሚደረግ ህክምና ነው።
መልካም። ሰፊ ነው በጣም።
እውነት ነው።
ምን ታወቅ ይስሐቅ የስነ ምግብ ባለሙያ ነህ።
ይስሐቅ እባላለሁ። Nutritionist ነኝ።
ብዙ ከ spine center ጋር ወይም ደግሞ ከፊዚዮቴራፒ ሕክምና ጋር አብሮ ደጋፊ ሆኖ ሲሰጥ አላየሁኝም። ስለ ምግብ ምንድን ነው በማዕከላችሁ የመገኘቱ ጥቅም ምንድን ነው የምትሰጡት?
ያው እዚህ እንደ ማዕከል የምንሰጣቸው አገልግሎቶች የፊዚዮቴራፒ ከአጥንትና ከጡንቻ ከሌላ system ኣችን ጋር የተያያዘ ስለሆነ እዛ ላይ ብዙ ጊዜ Vitamin D deficiency common ነው። አጥንት መሳሳት፣ calcium deficiency common ነው። እሱን እንትን እናደርጋለን። ሁለተኛ በዚህ ማዕከል የሚሰጠው አገልግሎት ሰው ጤናማ አመጋገብ መከተል እንፈልጋለው፣ ያለሁበት ሁኔታ assess ተደርጎልኝ ምን ልከተል፣ አሁን ያለሁበት የአመጋገብ ሁኔታ ምን ይመስላል ካለ assessment ይወሰድና ግላዊ የሆነ personal ለግለሰቡ የሚሆን የ nutrition menu develop ይደረጋል። ሌላው እዚህ ማዕከል የሚሰጠው nutrition consulting፣ የ nutrition ማማከር አጠቃላይ ቡድንንም ሊሆን ይችላል ቤተሰብንም ማማከር ይሰጣል።
ራሳችን ሰውነታችን ራሱን የማዳን ኃይሉን ማጎልበት የእያንዳንዳችን ኃላፊነት ነው። አሁን ይልቅ ታካሚዎቻችንን በጣም የምናስተምረው ምንድን ነው? ሰውነታችን ራሱን ማዳን ይችላል። ይህንን ካወቃችሁ እንርዳችሁ፣ እንዴት አድርገን ሰውነታችንን ማዳን የምንችልበትን ነገር እንፍጠር። በጣም አመሰግናለሁ ለዚህ ጉብኝትሽ የኔ እህት።
አዎ፣ እኔም በጣም ነው የማመሰግነው ዶክተር ሰላም። ማለት ብዙ ነው መቼም ያደረግሽው፣ በሕክምና ዘርፉ የሰራሽው ያበረከትሽው፣ በኮሌጁም በማስተማር በማብቃቱም አራት ማዕከላት እንዳሉ ሰምቻለሁኝ። የት የት ነው የሚገኙት? ሰዎችስ አገልግሎቱ ብዙ ጊዜ ትናገሪያለሽ፣ ታሳይናለሽ፣ ግን ቦታውን አትጠቁሚም ይሉኛል እና ቦታውንም ብናስታውስ።
እውነት ነው። First Spine Clinics ሶስት ቦታዎች አዲስ አበባ ከተማ ውስጥ አሉ። ቦሌ ከቦራ ህፃናት መጫወቻ ፊት ለፊት በዋነኛው መንገድ ላይ አንደኛው፣ ሁለተኛው ላፍቶ ሞል ጀርባ around ብሩክ ክሊኒክ አካባቢ ነው። ሶስተኛው ደግሞ ጊዮርጊስ ውቤ በረሃ በሚባለው አካባቢ እዛ እንገኛለን። አራተኛው ማዕከላችን ደብረ ዘይት ነው። በአምስተኛ የ neuromusculoskeletal rehabilitation ሆስፒታል እየሰራን ነው። በስፋት በሱ እንቀርባለን፣ እንገናኛለን።
እንገናኛለን። አዎ፣ በጣም ነው የማመሰግነው። እኔም ስራዬ ይናገር ከሚሉት የሕክምና ሙያተኞች ነሽ። ስራሽ መናገር ጀምሮ ፍሬ አፍርቶ ብዙዎች ታክመው ድነውበት ዛሬ ከ34 ዓመት በኋላ ለመጀመሪያ ጊዜ ሚዲያ ላይ ነው የወጣው ማዕከላችሁና በጣም ኩራት ተሰምቶኛል ያንን በመጎብኘቴ። ለሁሉ ሰው በሚያስፈልግ መንገድ አገልግሎት ይሰጣል። First Spine Center በ9474 ደግሞ አጭር የስልክ ቁጥር ቀጠሮ መያዝ፣ መደወል፣ መረጃ መጠየቅ ትችላላችሁ። ጤናችንን እንጠብቅ፣ ሀገራችን ደግሞ ታድጋለች። ዋናው ጤና ላይ ነው መሰረቱ።
በጣም በጣም
አዎ፣ ትውልዱን ስለምትታደጉ በጣም አመሰግናለሁ ዶክተር ሰላም።
እኔም ደስ ብሎኛል። አመሰግናለሁ። እሺ።
ወደ ስቱዲዮ እንሄዳለን። ቻቻ።